ኢትዮጵያዊው አትሌት ለሜቻን በተመለከተ አዲስ ነገር ተሰምቷል። በ16 ዓመቷ የፒኤችዲ እጩ የሆነችው ኢትዮጵያዊት ዓለምን እያነጋገረች ትገኛለች። መንግስት የውጭ ምንዛሪ ፖሊሲ ማሻሻያ ካደረገ በኋላም የተከሰቱ ለውጦችን በተመለከተ አቶ ሙሼ ሰሙ ዝርዝር ትንታኔ ሰጥተዋል። በዝርዝር እንመለከተዋለን። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ኢትዮጵያዊው አትሌት ለሜቻ ግርማ ራሱን ከሳተበት በመንቃት መናገር መጀመሩን ሌኪፕ የተሰኘው ታዋቂው የፈረንሳይ ጋዜጣ አስነብቧል። በአሁኑ ሰዓት ተጨማሪ የሕክምና ክትትል እየተደረገለት እንደሚገኝም ጋዜጣው ገልጿል። የፓሪስ 2024 ኦሎምፒክ ቃል አቀባይ በበኩላቸው አትሌት ለሜቻ ግርማ አስፈላጊ የሆነ አፋጣኝ ሕክምና ተደርጎለታል ብለዋል። ስለ ጉዳቱ ዝርዝርና የሕክምና ውጤቱን በተመለከተ ግን በይፋ ምንም የተባለ ነገር የለም። በሌላ በኩል ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን አትሌት ለሜቻ ግርማ በውድድሩ ላይ በደረሰበት የመውደቅ አደጋ ወደ ሆስፒታል ተወስዶ በተደረገለት የ CT scan ምርመራም በእግሩና በጭንቅላቱ ላይ ጉዳት እንዳልደረሰበት ከሆስፒታል የሚገኙ የሕክምና ባለሙያዎች አረጋግጠዋል ሲል በይፋ አሳውቋል። ሻይን ማይ ክራውን የተባለ የዜና ምንጭ በ16 ዓመቷ የፒኤችዲ እጩ የሆነችውን ኢትዮጵያዊቷን ሀና ቴይለርን እናስተዋውቃችሁ ሲል አንድ ዘገባ ይፋ አድርጓል። እንደ ዘገባው ከሆነ ሀና ኢትዮጵያዊት ነች። ይህንን ማንነቷንም ባለፈው ግንቦት ወር ከቴክሳስ ዩኒቨርሲቲ በዲግሪ ስትመረቅ የኢትዮጵያን ባንዲራም በጋውኗ ላይ ከፍ አድርጋ ማሳየቷን ዘገባው ጠቅሷል። ጋዜጠኞች አስማተኛዋ በሚልም በአድናቆት ጽፈውላታል። መጽሔቱ እንዲሁም በተለያዩ ጊዜያት በምትነሳቸው ፎቶቿና በማህበራዊ ሚዲያዎች በምትጽፋቸው ጽሁፎቿ ኢትዮጵያን እንደምትገልጽም አስረድተዋል። ሀና የተወለደችው በደቡብ ኢትዮጵያ ክፍል በሚገኝ አንድ መንደር ውስጥ ነበረ። በተወለደች በጥቂት ጊዜ ውስጥ እናቷ በቲቢ በሽታ የተነሳ በሞት ትለያለች። ያኔ የ10 ወር ሕፃን የነበረች ሲሆን አንድ አሜሪካዊ ቤተሰብ በጉዲፈቻ ወደ አሜሪካ ሊወስዳትም ችሏል። ሀና እንደ እናቷ በቲቢ በሽታ ብትያዝም የህይወት ዘመን የሕክምና ተከታታይ ለመሆን መብቃቷ የስኬቷ ጅማሬ ነው። የምትማርበት የቴክሳስ የሴቶች ዩኒቨርሲቲ እንደ አውሮፓውያን አቆጣጠር በ1901 የተመሰረተ ሲሆን ባለፈው ግንቦት ወር በሶሲዮሎጂ በዲግሪ ስትመረቅ በዩኒቨርሲቲው ታሪክ በእድሜ ትንሿ የሚል ሪከርድን ለማስመዝገብም ችላለች። አሁን በዚሁ ዘርፍ የዶክትሬት ዲግሪዋን ለመስራት ትምህርቷን ቀጥላም ትገኛለች። እዚህ ውሳኔ ላይ የደረሰችውም በሕክምናው መስክ ለማድረግ ታቅደው ስራ ከመግባቷ በፊት በትምህርት ላቅ ያለ ደረጃ ለመድረስ በማሰብ እንደሆነም ተናግራለች። እንደገለጸችውም የቲቢ በሽታ በኢትዮጵያን ብቻም ሳይሆን በአሜሪካ ጭምር አሁን እየተስፋፋ ይገኛል። ይህንን ለመቀነስ በእናት ሀገሯም ሆነ በሌሎች የሶስተኛው ዓለም ሀገራት የበኩሏን ጥረት ለማድረግ ውጥን እንዳላትም ገልጻለች። እንደ ዘገባው ከሆነ ሀና በ16 ዓመቷም ዲግሪ መያዟ በራሱ ትልቅ ስኬት ነው። ይሁንና አሁን ደግሞ ይህንን አልፋም በዚህ ዕድሜዋ የዶክትሬት እጩ ተብላ ለመጠራትም በቅታለች። ከአቶ በቴ ኡርጌሳ ግድያ ጋር በተያያዘ በእስር ላይ የሚገኙ ሰዎች በአስቸኳይ እንዲለቀቁ ሂውማን ራይትስ ዎች አሳስቧል። ከወራት በፊት የተገደሉት የኦሮሞ ነጻነት ግንባር የፖለቲካ ኦፊሰሩ አቶ በቴ ኡርጌሳም ወንድምና ከግድያው ጋር በተያያዘ በእስር ላይ የሚገኙ 11 ሰዎች እንዲፈቱም ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች ጠይቋል። የመንግስት ባለስልጣናት ከአቶ በቴ ግድያ ጋር በተያያዘ ክስ ሳይመሰረትባቸው ታስረው የሚገኙ ሰዎችን በአስቸኳይ እንዲፈቱ ሲል የመብት ተሟጋቹ ተቋም ባወጣው መግለጫም አስታውቋል። የኦሮሞ ነጻነት ግንባር የፖለቲካ ጉዳዮች ኦፊሰር የነበሩት አቶ በቴ ኡርጌሳም ሚያዝያ 1 ቀን 2016 ዓ.ም መቂ ከተማ የፊጥኝ ታስረው በአሰቃቂ ሁኔታ በጥይት ተመተው መገደላቸውን ተከትሎም ፖሊስ የበቴን ወንድም ሚሎ ኡርጌሳን ጨምሮ 13 ሰዎችን በቁጥጥር ስር መዋሉን የገለጸው ሂውማን ራይትስ ዎች አብዛኞቹ እስካሁን በእስር ላይ እንደሚገኙ ገልጿል። መንግስት የአቶ በቴ ኡርጌሳ ግድያ ጉዳይ አስፈላጊነት ከግምት ውስጥ በማስገባት ለወንጀል ምርመራው ዓለም አቀፍ እርዳታ መጠየቅ አለበት ሲልም የሰብአዊ መብት ተሟጋቹ ድርጅት አስገንዝቧል።
በቅርቡ ተግባራዊ የተደረገውን የውጭ ምንዛሬ ፖሊሲ ለውጥ ተከትሎ አቶ ሙሼ ሰሙ እስካሁን ያለውን የግምገማ ውጤት ይፋ አድርገዋል። አቶ ሙሼ ሰሙ ግምገማውን በተመለከተ ያጋሩትን ጽሑፍ እንደሚከተለው እናቀርብላችኋለን። ፖሊሲው ተግባራዊ ከሆነ ሳምንት ተቆጥሯል። ስጋቶች ከየአካባቢው እየተነሱ ነው። አንዱ የስጋት ምንጭ የሆነው በገቢ ዕቃዎች ላይ የታየው የዋጋ ንረት ነው። የችግሩ ምንጭና መፍትሄውን በጋራ እንመልከተው። ነጋዴው ድሮም ዕቃ የሚያስመጣው በጥቁር ገበያ ተመን ነበር። እንዲያውም አሁን ላይ ከጥቁር ገበያ ባነሰ የዶላር ተመን የማስመጣት እድል እየተፈጠረለት ነው። የምንዛሪ ዋጋ ለውጥ ከሌለ የዕቃ ዋጋ ለምን ይጨምራል የሚል መከራከሪያ በስፋት እየተሰማ ነው። ይህ አቀራረብ ሁለገብ ምልከታ የጎደለው ስለሆነም ወደ ተረጋጋ መፍትሄ የሚወስድ አይመስለኝም። በመጀመሪያ ነጋዴው የሚያስመጣው ቁሳቁስም ሆነ ሸቀጥ 100% ከጥቁር ገበያ በሚገኝ የውጭ ምንዛሪ የሚገዛ አይደለም። ሁለተኛ፣ ነጋዴው የሚያስመጣው ዕቃ ዋጋ የሚወሰነው ጉምሩክ ባዘጋጀው የዕቃዎች የዋጋ ዝርዝር ሰነድ ላይ ተመስርቶ ሲሆን ቀረጥ የሚከፍለው ደግሞ የብሔራዊ ባንክ የዕለቱን የውጭ ምንዛሪ ተመን መሰረት በማድረግ ነው። የማለት ነጋዴው ከሳምንት በፊት በ100 ዶላር ለጫነው ዕቃ ቀረጥ የሚከፍለው በወቅቱ በነበረው የብሔራዊ ባንክ የአንድ ዶላር ተመን ብር 57.5 ተሰልቶ ሲሆን ዛሬ ላይ ቢጭን ደግሞ በባንኮች በሚያወጡት የውጭ ምንዛሪ አማካኝ ተመን ላይ ተመስርቶ በሚሰላ ዋጋ 100 ብር ገደማ ነው። የማለት የቀረጥ መጣያ ዋጋውን በእጥፍ ጨምሯል ማለት ነው። ዋጋ ቀነሰ ብቻም ሳይሆን ነጋዴው በተመን ለውጥ ምክንያት የተፈጠረበትን የቀረጥ ጭማሪ እንዴት ይሸፍን የሚለው ጥያቄ መመለስ ያስፈልጋል። ከዚህ ጋር ተያይዞ ሊታሰብበት የሚገባው የአውሮፕላን ትኬት፣ ኢንሹራንስ፣ የጭነት ዋጋ፣ የኮንቴነር ኪራይ በእቃዎች ዋጋ ላይ የሚኖረው ተጽዕኖ ቀላል አይደለም። ቀስ በቀስ በደሞዝና በድጎማ መልክ ወደ ኢኮኖሚ የሚፈሰው ገንዘብም አቅርቦትና ፍላጎትን በማዛባት ግሽበትንና የዋጋ ንረትን ማስከተሉ የሚጠበቅ ነው። ሌላው የውጭ ምንዛሪ ግብይት በነፃ የገበያ ውድድር የሚመራ ከሆነ የእቃ ዋጋም ያለምንም ጣልቃ ገብነት ገበያ ውስጥ በሚኖረው አቅርቦትና ፍላጎትና የመተኪያ ዋጋን መሰረት አድርጎ መመራት አለበት። የተሻለው የዋጋ ማረጋጊያ መንገድ ነው። በተቃራኒው በመመሪያና በአስተዳደራዊ እርምጃ የሚተመን ዋጋም የግብይትና የአቅርቦት ስርዓትን በማፋለስ የጥራት ጉድለትና የዋጋ ንረት በአጠቃላይ የገበያ ውጥንቅጥን ማባባሱ የሚጠበቅ ነው። በአስተዳደራዊ ውሳኔ አከፋፋይም ሆነ ቸርቻሪው ዛሬ እጁ ላይ ያለውን ምርት በውሳኔው ዋጋ አጣርቶ ሊሸጥ ይችላል። እጁ ላይ ያለውን ምርት ካለቀ በኋላ ግን ነጋዴው እንደሚከስር እያወቀ ዕቃ ለማስመጣትም ሆነ ለማከፋፈል ፍላጎት እንደማይኖረው ግልጽ ነው ሲሉ አቶ ሙሼ ሰሙ ጽፈዋል። አቶ ሙሼ ሰሙ ጽሑፋቸውን ይቀጥላሉ። ይህ ደግሞ የዕቃ እጥረትና ተጨማሪ የዋጋ ንረት ወይም ግሽበት፣ ዕቃ መሰወር፣ ጥራት የጎደለው ምርት ማቅረብና ለኮንትሮባንድ ንግድ መጋለጥን ሊያስከትል ይችላል። ጊዜያዊ በሆኑ አስተዳደራዊ ውሳኔዎችና በሙስና በተጨማለቁ ደንብ አስከባሪዎች ማዋከብ ነጋዴው ማህበረሰብ ስጋት እንዳያድርበት፣ እንዳይበረግግና ከገበያው እንዳይወጣም በዚህ ምክንያትም ገበያው ይበልጥ እንዳይታወክ ጥንቃቄ ማድረግ ያስፈልጋል። ከአቅራቢ፣ ከአከፋፋዩና ከቸርቻሪው ጋር በየደረጃው በመወያየት ነባራዊ ሁኔታውን በማስጨበጥ ስግብግብነትን ካለም በእንጭጩ በመግታት የነጋዴውንም ችግር በዛው ልክ በመረዳት ነጋዴውን የችግሩ መንስኤ ሳይሆን የመፍትሄው አካል ማድረግ ዘላቂ ጥቅም አለው ሲሉ ነው አቶ ሙሼ ሰሙ ግምገማቸውን የገለጹት። ሁለት የአዲስ አበባ ፖሊስ አባላት ፍርድ ቤት መቅረባቸው ተሰምቷል። መታወቂያ አምጡ በማለት በመሳሪያ በማስፈራራት ዘርፈዋል የተባሉት ሁለት የፖሊስ አባላት ፍርድ ቤት ቀርበዋል። ረዳት ሳጅን ሬድዋን ሁሴን እና ኮንስታብል ሳሙኤል ድጉማ ይባላሉ። የፖሊስ አባላት ሲሆኑ ስልጣንን ያላግባብ በመገልገል ወንጀል ተከሰው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጊዜ ቀጠሮ ችሎት ቀርበዋል። ሌሊት ላይ ለወንጀል መከላከል ስራ በተሰማሩበት ቦታ ላይ ግለሰብን አግተው በሽጉጥ አስፈራርተዋል፣ ንብረት ወስደዋልም ተብሏል። ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ እንዳለው ተጠርጣሪዎቹ ሐምሌ 16 ቀን 2016 ዓ.ም ቦሌ ሚካኤል አካባቢ ሌሊት በወንጀል መከላከል ስራ ላይ ተመድበው ሲሰሩ መንገድ ላይ ያገኟቸውን አንድ የግል ተበዳይ መታወቂያ አምጡ በማለት ፖሊስ ጣቢያ እንደሚወስዳቸው ገልጸው ግለሰቡ በኪሳቸው የያዙትን ሁለት ዘመናዊ ሞባይሎች በሽጉጥ አስፈራርተው በመደብደብ እንደወሰዱባቸውም ገልጿል። ተጨማሪም ከግለሰብ የወሰዱትን ስልኮች፣ ሁለት ተጠርጣሪ በመኖሪያ ቤቱ በሚተኛበት ፍራሽ ውስጥ ደብቆ መገኘቱም ተገልጿል። በዚህም መርማሪ ስልጣንን ያለ አግባብ መገልገል ወንጀል ለተጨማሪ ምርመራ የ14 ቀን ጊዜ ቀጠሮ እንዲሰጠውም ጠይቋል። ተጠርጣሪዎቹ በበኩላቸው ድርጊቱን አለመፈጸማቸውን ገልጸው ዋስትና እንዲፈቀድላቸው ጠይቀዋል። መርማሪ ፖሊስ ተጠርጣሪዎቹ ምርመራው ሳይጠናቀቅ በዋስ ቢወጡ የግል ተበዳዩን ሊያስፈራሩ ይችላሉ በማለት የዋስትና ጥያቄውን የተቃወመ ሲሆን፣ ግራ ቀኙን የተመለከተው ፍርድ ቤት የ7 ቀናት የምርመራ ማጠናቀቂያ ጊዜን ለመርማሪ ፖሊስ መፍቀዱንም ሰምተናል። በትግራይ ማዕከላዊ ዞን አድዋ ወረዳ የመሬት መደርመስ አደጋ ተከስቷል። በሰው ሕይወት ላይ የደረሰ ጉዳት የለም የተባለ ሲሆን፣ የመሬት መደርመስ አደጋው በሰው ሕይወት ያደረሰው ጉዳት ባይኖርም የእህል አዝዕርትን ሙሉ በሙሉ አውድሟል። የመሬት መደርመስ አደጋው ያጋጠመው ሐምሌ 29 ቀን 2016 ዓ.ም በአድዋ ወረዳ በታሪካዊቷ የይሃ ቀበሌ ገበሬ ማህበር እንደሆነም ሰምተናል። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁም እንመኛለን።